እንዲህ በስመ አብ እንዲህ ነው የደነገጥኩት። ቆይ ምንድን ነው እንደዚህ የሚያደናብረኝ? አታውቅኝ። አረ ግን መቼ ነው እንደዚህ መደናበሬን ትቼ ቆሜ ማውራት? ኡፍ። ውዴ ስሚኝ ስልሽ ይህ ነው ውበቱ። ጀንበሯ ስትወጣ ሲነጋ ሌሊቱ፣ ፀሐይ ብርሃን ሲሞላ በቤቱ፣ አንቺን ካላየሁሽ አይነጋም ሌሊቱ፣ አንቺን ካላየሁሽ አይንጋብኝ ይቅር፣ ጀንበሯም ጠልቃ ትቅር በድቅድቁ ልዋኝ። አንቺን ካላገኘሁሽ ኮከቦቿ ይብዙ፣ ጨረቃም አትዋብ አትማር በብዙ። ተይ አትፍረጅብኝ። አንቺ ማለት ለእኔ የሚያምር ኮከብ፣ ለህይወት ብርሃኔ፣ በደከመ ጊዜ ምርኩዝ ነሽ ላካሌ፣ የመኖሬ ምክንያት የምወዳት ስሌ፣ በጭንቀቴ ሰዓት ትልቁ ደስታዬ የፍቅርን ሀሁ ነሽ፣ የፍቅር ሀሁ ነሽ አንቺ አስቆጣሪ። ምን መሰለሽ ውዴ፣ ጣፋጩ ህይወቴ፣ የቀን ውበቴ፣ የምሽት ድምቀቴ፣ ደስታዬ አንቺ ነሽ። ኑሪልኝ ከቤቴ፣ ከጎኔ አትራቂ ፍቅሮዬ ልንገርሽ፣ ስሜቴን አድምጠሽ አትለይኝ ስልሽ ውሸት እንዳይመስልሽ። ሺህ ኮከብ ቢቆጠር ከሰማዩ ላይ፣ ጨረቃ ብትደምቅ ብትመስል ፀሐይ፣ ለእኔ ግን ባዶ ነው፣ ለእኔ ግን ባዶ ነው። ከሰማዩ ላይ ድፍን ጨለማ ነው። እኔ አንቺን ሳላይ ድፍን ጨለማ ነው፣ ድፍን ጨለማ ነው። እኔ አንቺን ሳላይ። አንቺም አለቅሽ።
ሰላም ነው አባት።
ወይ ሰላም፣ ምን ልታዘዝ?
ጫማ እንድታጥብልኝ እፈልጋለሁ። ማለቴ መስራት ከፈለክ።
እሺ ደስ ይለኛል፣ ግን እኮ ምንም ጫማ አልያዝሽም።
የምፈልገው ቤት እየመጣ እንድታጥብልኝ ነው። እና እሱ ስራውን አሁን አቆም። አንተ ስራውን መጀመር ትችላለህ።
እሺ ደስ ይለኛል፣ ግን ማጠቢያና ቀለም ምን የተጠቀመች?
ምንም ነገር አትጠቀምም። ሁሉም ነገር እዛ የተሟላ ነው። ከአንተ የምፈልገው እየመጣ ማጽዳትን ብቻ ነው።
የት ሰፈር ነሽ? ከዚህ ይርቃል እንዴ?
እዚህ ቅርብ ነው። ብዙ ጊዜ አይወስድብም። ይሄንን እየሰራ ያንን መስራት ትችላለህ።
እሺ ደስ ይለኛል፣ ግን መች ልጀምር?
አሁን መሄድ ትችላለህ። በዛውም ቤታችን ታየዋለህ።
እሺ፣ ግን እኮ የተሰፋ ጫማ የሚወስድ customer ሊመጣ ይችላል።
እሺ በቃ በኋላ እመጣለሁ፣ አብረን እንሄዳለን።
እሺ።
እሺ።
የኔ ቆንጆ ሴት፣ ዛሬ ደግሞ ምን ሆነሽ ነው የቆየሽው? የፍቅር ትርጉሙ ለእኔ እጅግ ይልቃል፣ ከንክኪት በላይ በጣም ይረቃል። ካለሁበት ሆኜ አንቺም ካለሽበት በልቤ ውስጥ ዓይን ዞሬ ስመለከት ፋናሽን ካሳየኝ ፈክቶ ወጋገኔ ከዚህ በላይ ፍቅር ኬት ይመጣል ለኔ? እውነት እውነት ውዴ፣ ምንም አልሽኝ ምንም እኔስ ግድ የለኝም። ያንቺን መውደድ መጥላት አያሳስበኝም። አቅፈሽኝ አቅፌሽ ባንዞር በአደባባይ ብንራራቅ እንኳን የምድር የሰማይ የማይሞቅ የማይበርድ ያንን ልዝብ ገላ ከኔነቴ ነፍገሽ ብትሰጪው ለሌላ ራሩት ማጣትሽ ምንም ቢያስከፋኝ ስላላፈቀርሽኝ ምንም ቅር አይለኝም።
ይቅርታ አባት፣ ሰላም ነው? ሁሌ እዚህ አያለሁ እና በተደጋጋሚ እዚህ የሚመጣ ልጅ አለ። ምናልባት እሱን አይተው ከሆነ ብዬ ነው። እርግጠኛ ነህ? አመሰግናለሁ። ገጣሚው ዛሬ እንኳን አትጠብቀኝም? ኡፍ፣ መቼ ነው ግን የማገኘህ?
የኔ ቆንጆ፣ ደንግጬ ልቤ እኮ ባፌ ሊወጣ ነበር። ደግሞ እንዴት ነው ድምጿ የሚያምረው! ዳጊ ምን ሆነ?
ምን እባክህ አለቃ እኮ።
አለቃ ምን አለ?
እየነገርኩህ አልሰማ ብለኸኝ ከአሁን በኋላ እንዳይመጣ ብሏል። በቃ ይዛን አትክስ። ነገሮች አንድ ቀን መስተካከላቸው አይቀርም። በቃ አይዞህ።
እስከ መቼ ነው እንደዚህ የሚቀጥለው? ነገሮች በሙሉ እየጨላለሙ ታውቃለህ። አንድ ደህና ገቢ ያለው የምተዳደርበት ይሄ ነው ብዬ ሳስብ ከዚህም ተባረርኩ።
ቆይ ከዚህ ስራ ወጣህ ማለት ሌላ ስራ እንደማታገኝ ነው እንዴ የምታስበው?
ኧረ እባክህ ሙድ አትያዝ። እኔን ሊቀጥሩኝ
እንዴ? መንገድ ጥርጊያውን እየሰራህ አይደለ እንዴ? እሱ ያግዝሃል።
በዚሁ ከቀጠልኩ ከዛ ስራም ልባረር አልባረር ምንም አውቀው ነገር የለም።
እንዲህማ በአንዴ ተስፋ አትቁረጥ። ነገሮችን ሰፋ አድርገህ ማየት አለብህ።
ዳጊ፣ አንድ አንተ ነበርክ ሁሉን ነገሬን እያወቅህ የምታጽናናኝ። ከአንተም ጋር አለያዩ።
ከዚህ ከወጣ እንደማንገናኝ ነው እንዴ የምታስበው? ደግሞ እንገናኛለን።
እስቲ በቃ ሳትባረር ያለቀውን ትዕዛዝ እናክብር።
Peace.
እንዴት ነሽ?
ወይ የኔ አባት።
ሲጋራ አስጭ።
ሲጋራሽ። ይቅርታ የኔ ወንድም፣ ሁሌ እየመጣች ትገዥኛለሽ። ካላስደበርኩሽ እንተዋወቅ እንዴ?
ኢዛና እባላለሁ።
እሺ ሄኖክ፣ ቁጭ በይ።
ማቺ።
እሺ፣ ግን ደግሞ የዛሬው ፊት በጣም ለየት አለብኝ።
የተፈጠረ ነገር አለ እንዴ?
ከስራ ተባርሬ ነው የመጣሁት። ለዛሬ ደብር
እንዴ? እና ከዛ ስራ ተባረርክ ማለት ሌላ ስራ ትሰራ ማለት ነው እንዴ? ምናልባት እኮ ከዛ ስራ የተባረርከው ጥሩ ነገር ሊሰጥ ይሆናል
ነው ብለህ ነው።
ግን ያልገባኝ ነገር ቢኖር ከመጠን በላይ ስታጨስና ራስን ጥለህ ነው የማየው። ምንድን ነው ምክንያቱ? ምናልባት እኮ ለሰው ስትነግረው ጭንቀት ሊቀልልህ ይችላል ብዬ።
ፍቅር ነው እንደዚህ እያደነዘዘኝ የመጣው።
እንዴ? እስኪ በደንብ አብራርተህ ንገረኝ ልስማ።
አንድ ፊዮሪ የምትባል የሀብታም ልጅ ወድጄ ነው ህይወቴ እንደዚህ ሰቃየው።
እና ታዲያ የሀብታም ልጅ መውደድ ምኑ ላይ ነው ስቃዩ? እሷ አትወድህም?
ከምንም በላይ ትወደኛለች። ችግሩ ግን እኔ እንደሆንኩኝ አታውቅም።
ቆይ እንዴ፣ ቆይ ታዲያ እሷ እንዴት ልታፈቅር ቻለች? ማለቴ ሳታውቅህ?
በግጥም ነው የምንገናኘው። እንዴት ነሽ የኔ ውድ? ሁሌም አንቺን እከተላለሁ። እናም ደስተኛ ከሆንሽ በመታጠፊያው ባለችው ድንጋይ ላይ ሁሌም ወረቀት አስቀምጥልሻለሁ። የማይደብርሽ ከሆነ የጽሁፍ ጓደኛሞች ነው።
እና ታዲያ እስካሁን አንተም በግጥም እሷን ግጥምም እያነበበች ነው እንዴ ያላችሁት? ማለቴ እሷ ልታገኝ አልሞከረች?
ታውቃለህ፣ በተደጋጋሚ ልትተዋወቀኝ ፈልጋ ነበር፣ ግን እንዴት እንደዚህ ሆኜ ላገኛት ፈራሁ።
እንዴ እሱ ደግሞ ምን ማለት ነው? ፍቅር አይደል እንዴ?
አሁን ልሂድ እባክህ። የቀረችኝ አንድ የጽዳት ስራ አለች፣ እሷን ደግሞ እንዳታመልጥ።
እሺ በቃ ግን እንዳትቀር አደራ ነሽ። በጣም ብዙ የምንለዋወጣቸው ሀሳቦች አሉ። እሺ
አይ ይዣት ሂጅ ነው።
እሺ የኔ አባት።
ገጣሚው አሁንስ አልቻልኩኝም። ምን እንደማደርግ እራሱ እኮ ግራ ገብቶኛል። ከዚህ በላይ ይሄ የምናብ አፍቃሪነትህን ከቀጠልክበት ማበድ አይቀርም።
ብቻ የምነግርሽ እኔ አንቺን ስወድሽ ዓለም ትቀናለሽ። ምን ብዬ ልንገርሽ? የፏፏቴው ድምፀት ይሁን ላንቺ ሆታ፣ የአንደበትሽ ደም ግባት ያመነጫሉ የደስታን እልልታ። ከተመረጡት የጻድቁ ትርታ ነፍሴ ትሸጥልሽ ለፍቅርሽ ተገዝታ። ፀሐይ ነሽ ለእኔ ዓለም ሁልጊዜም አንዳንዴም ቃል አይገልጽሽም ፍቅሬ አልፎ መውደዴ። ማህሌቱ ሲደገም መቅደሱ ላይ ቆሜ ስምሽን ቢያነሱት ቅር አይለኝም እኔ። እንደ ቤተክርስቲያኑ ደጅ ግንባርሽን ስሜ እንደ ቀሲስ መስቀል አንቺን ተሳልሜ ብኖር እመኛለሁ አርጌሽ ዓለሜ።
ወይ የኔ አባት እንዴት ነሽ? እንዴት ነው? ከቅድሙ ድብርት ለቀቀ እንዴ? ና ቁጭ በል።
ምንም አልልም።
ስራ እንዴት ነው አንቺ?
ስራ ይመስገን ምንም አይልም። መነሺ ሲጋራ ፈልገሽ ነው እንዴ መጣሽ?
አዎ በእናትሽ አለቀብኝና እሱን ልወስድ ነው።
እስቴልስ
አንቺ ሙሉ ነው
ይሻላል። ኧረ የእኔ አባት እሺ፣
ካለሱ ማን አለን?
Peace በቃ በኋላ ናሽ።
ታውቃለህ ገጣሚ፣ በአሁኑ ሰዓት ምን እየሆንኩኝ እንዳለው እራሱ አላውቅም። ማሰብ ከምችለው በላይ ነው በፍቅር የተማረኩት። ዓለም ላይ ያሉ ሰዎች በሙሉ እንዲሆንላቸው የሚፈልጉት ነገር አለ። ልክ እንደነሱ ሁሉ እኔም እንዲሆንልኝ የምመኘው ነገር አለ። እኔ ደግሞ የምመኘው አንተን አግኝቼ ምን ያህል እንደምትናፍቀኝ፣ ምን ያህል እንደማፈቅርህ፣ ምን ያህል አንተ መሆን እንደምፈልግ መንገር ነው የምፈልገው።
ቆይ ግን ይህን ልጅ ምን ባደርገው ነው የሚሻለኝ? በየቀኑ ይህንን ሲጋራ እያጨሰ ሱሱም እየጨመረ ሄደ።
አባት አባት!
እንዴ ቆይ አንቺ መንፈስ ነሽ እንዴ?
አረ መንፈስ የመሰልኩ ትካዜ ላይ ስለነበርክ ነው።
እና ታዲያ ኮቴ የለሽም?
መሄድ እንችላለን። እሺ ይቅርታ።
እሺ።
የት ሄዶ ነው?
Hello።
ሄናዬ፣ ሰፈር መጥቼ እኮ አጣሁሽ። ስራ ቦታም ደግሞ ማንም የለም። የት ሄደህ ነው?
የሆነ ስራ አለ እባክህ፣ እሷን ስራ ልሰራ እየሄድኩ ነው።
አይ እንደዛ ከሆነ አሪፍ ነው። እኔ እኮ ስራ ቦታ ሳጣ የት ሄደህ ነው ብዬ ነው።
እሺ በቃ አሁን እየመጣሁ ነው። ለማንኛውም ግን እየሰራ ቆየኝ።
አንተ ቀልደኛ ነህ። በየትኛው ልምዴ ነው እኔ የምሰራው?
እሺ በቃ ለማንኛውም ፈታ በል እመጣለሁ። እዛው ተቀምጠህ ጠብቀኝ።
በቃ እሺ፣ ስጨርስ ደውልልኝ፣ እጠብቅሃለሁ።
እሺ ቻው።
ማነው ከስራ ቦታ ነው?
አዎ ጓደኛዬ ነው የደወለው።
እንደዛ ከሆነማ ቶሎ ቶሎ እንሂድ።
እሺ።
ገጣሚው ዛሬ ደግሞ ምን እያደረግክ እንደሆነ ብታውቅ። ብታይ በየቀኑ የምትልክልኝ የፍቅር ግጥሞች ሁሉንም በ diary ላይ እያሰፈርኳቸው ነው። እነዚህ የሚያማምሩ ግጥሞችን እንደ ቀልድ አላያቸውም። በስነ ስርዓት ነው የማስቀምጣቸው።
ቤታችን ይሄ ነው። እየመጣ መስራት ትችላለህ፣ አይጠፋብማ።
እንዴ የምርሽን አይደለማ? ቆይ የሰው ቤት ነው ወይስ አፍሪካ ህብረት ምናምን የሚሉት ነገር አይደለማ?
ምን አልክ?
አይ ምንም።
አሁን መሄድ ትችላለህ። ከእንግዲህ ቤቱ አይጠፋብማ።
እሺ እንግዲህ እንዴት ይጠፋኛል ብለሽ ነው? ባይገርምሽ እንዲሁም በህልሜ ሁሉ መምጣቱን አትጠራጠሪ።
ምን ቤቱ ነው የሚመጣበት?
አረ ወዲህ ነው። በይ በቃ ለማንኛውም ቻው። እሺ። አዲሱ ጓደኛዬ ዛሬ ደግሞ በስራ ተጠምደሃል እባክህ። ደግሞ እኮ ለምን ከስራ እንደተባረርክ አልነገርከኝም።
ኧረ እኔ ምንም አላደረኩም፣ ግን በቃ አረፈድክ ብሎ አባረረኝ። ሲጀምር ሰውየው በጣም ጨቅጫቃ ነበር።
እሺ በቃ አትጨናነቅ።
ለማንኛውም የሚያስፈልግ ነገር ካለ እኔ አግዛለሁ።
በእውነት እንደዚህ በማለት በጣም ነው ደስ ያለኝ። ሰው እንዳለኝ ነው የተሰማኝ።
አንተ እኮ ጓደኛዬ ነህ። ጓደኛ ደግሞ እንደዚህ ይባላል።
አረ ችግር የለውም። ግን አንተ ለምን ስራ አንተ ተመጣ?
እባክህ እዛ ያሉ ልጆች አይሉኛል። እኔ ሳመጣጤ ፊዮሪ ተብዬዋለሁ ያት ነበር።
አይዞህ አንድ ቀን እኔ ራሴ ያሳያል።
ደስ ይለኛል። እስኪ አምጪ ልገዝ።
ይሄ ልጅ ግን አእምሮዬን ሁሉ ተቆጣጠረው እኮ። እንዴት ላድርግ? ሰው እንዴት በዚህ ልክ የማያውቀውን ሰው ሊወድ ይችላል? Hello ጓደኛዬ፣ እንዴት ነሽ? ደህና ነኝ። አንቺ እንዴት ነሽ? ምን እጠፋለሁ ብለሽ ነው? ያው ቤት ነው የምውለው። ከአንቺ ጋር እራሱ ከተገናኘን ቆየን አይደል? እባክሽ አላገኘሁትም። እኔ ምኑ ነው ግራ የገባኝ እሱ እኮ ነው። ሁሉ ነገር እኮ ድብብቆሽ ነው። እንግዲህ እግዚአብሔር ከረዳኝ አንድ ቀን መገናኘታችን አይቀርም። አሁንማ ያለሁት ካፌ ነው። ትንሽ ከሰፈር ልራቅ ብዬ እኮ ነው። ደግሞ ናፍቆኛል። ድንገት እንኳን ካገኘሁት ደስ ስለሚለኝ ሄጄ ልፈልገው። በቃ እንገናኛለን። ቻው።
ይናኝ እንዴት ነህ?
ቆይ አንተ የት ጠፍተህ ነው?
አንድ ውሃ ማጠጣት ችግኝ ነበረች፣ እሷን እየተንከባከብኩ ነበር። ሲጋራ ስጠኝ እስኪ።
አንተ ትቀልድብኛለህ አይደል? ግን ወንድሜ ካላስቸገርኩ አንድ ጥያቄ ልጠይቅ።
ጠይቀኝ።
ባለፈው እኮ ታሪክህን ስትነግረኝ ስለ ኤደን ትንሽ አውርተኝ ነበር እና እሷን ዛሬ አዘረግፋት።
የዛኔ ወደ አሜሪካ ስትሄድ በእንባ እንደተለያየ ነው። ከዛን ጊዜ በኋላ ምን እንደሆነች የት እንደገባች የማውቀው ነገር የለም።
እኔ እኮ የሚገርመኝ እንደዛ እየተዋደድን ተለያየን ካልከኝ፣ ቆይ ግን እንዴት ልትረሳ ቻልክ?
ልክ ነህ። አንዳንዴ መርዝም ሲደጋገም ይለመዳል። ይሄ ሁሉ ያልከው ነገር የዛኔ ነበር።
ቆይ ግን አንተ ልጅ ወዴት እያመራ ነው? ቀልብና ሁሉ ነገርን ፊዮሪ ነው እንደወሰደችው?
አልተሳሳትክም። በቃ ሁሉ ነገሬን ወስደዋል።
ቆይ ለኤደን የነበረ ቦታስ? ኤደን ትወዳት ከነበረ ፍቅር እኮ እንዲህ በቀላሉ አይረሳም።
አሁን ላይ ለኤደን ያለኝ ቦታ ከፊዮሪ አንጻር ሲነጻጸር የፊዮሪ በጣም ይበልጣል።
ቆይ ግን እሷን እንደዚህ መርሳት ቀላል ነው እንዴ? እኔ እኮ ድጋሚ አንተ እንዳትጎዳ በማሰብ ነው።
ቀላልም አልነበረም። ለዘመናት ስጠብቃት ነበር። ከዛ የሆነ ቀን ልቤም ሁሉም ነገር በድንገት ተሸረሸረ።
እሺ በቃ ወንድሜ፣ አሁን ብንንቀሳቀስ ምን ይመስልሻል?
ደስ ይለኛል። እንሂድ እስቲ።
ገጣሚው አሁን አሁን የሚያስደስተኝ ነገር ቢኖር በፍቅር የተዋቡ ግጥሞችን ማንበብና አንተን በተስፋ መጠበቅ ነው። ምክንያቱም ደግሞ የእኔ ውሎና ደስታ የሚወሰነው በአንተው በራሪ እውቀት ነው።
ፊዮሪን የኔ ማድረግ የማልችልባቸው በጣም ብዙ ምክንያቶች አሉ። ከእነሱም ውስጥ ዋነኛው ነገር ድህነት ነው። ግን ከዚህ በላይ ምንም አይነት ኃይል እንዲያስቆመኝ አልፈልግም።
አዎ ጓደኛዬ፣ ልክ ነህ። እሷንማ ለማንም አሳልፈን አንሰጣትም። ሂድና ንገራት።
እንዴ እንዴት ብዬ ማለቴ እስቲ እንዴት በዚህ ሁኔታ?
አረ በእናትህ ይህን እድል መቼም ነው የማታገኘው። ተነስና ሂድና ንገራት። በእናትህ ተነስ ሂድ።
የኔና ያንቺ ኑሮ ከሰማይ የሚርቅ፣ የልባችን ፍቅር ከውቅያኖስ የሚጠልቅ፣ ለአንቺ ያለኝ ፍቅር ከምድር የሚሰፋው፣ ዓለምን የሚሞቃል ልቤ ላይ የሚነዳው፣ የሰማይ ጨረቃ ዓለምን የሚያበራው፣ ልሽሸው ስል በትልቅ ድምፅ የሚጣራ፣ ደግሞም ልጠጋው ስል ግርማው የሚያስፈራ፣ አይኖችሽን አይቶ ልቤ የሚረካ፣ በኋላም የልቤን በር የሚያንኳኳ፣ ሳልፈቅድለት የሚገባው፣ ደስ ሲለው የሚወጣው፣ የማልነግርሽ የማልነግረው ላንቺ ያለኝ ፍቅሬ ነው።
ይዙ ተነስ ሂድና ንገራት። ትክክለኛውን ማንነትን አሳያት። በቃ ገጣሚው አንተ እንደሆንክና እንደምታፈቅራትም ንገራት። ተነሳ። ምን ሆነህ ነው አንተ? በእናትህ ተነስ ሂድና ንገራት። ሂድ በእናትህ። ምን ሆነህ ነው እዚህ ጋር?
ምን እያደረግክ ነው እንዴ? ደሞስ ምን ብዬ ነው የምነግርህ? አይ ኧረ አይሆንም። ህመሜ የሚያዝ ይሻለኛል። አንድ ተራ ቆሻሻ ጠራጊ እኔ ነኝ ያ የምትወጂው ገጣሚ ብላት ለሰከንድ እንኳን አጠገቤ አትቆም። አይ ይቅርብኝ፣ ይቅርብኝ።
ቆይ አንተ ምን ሆነህ ነው?
አላቅም። በቃ ምን ላድርግ? ከአጠገቧ ስደርስ ፈራሁ።
ይህንን እድል አግኝተህ ሳትጠቀምበት ተመለስክ አይደል? እኔ እንግዲህ አቅሜን ችያለሁ። ካልሆነ ና እንሂድ። መጣሽ እንዴ?
መምጣት አልነበረብኝም?
አረ እንደዛ ማለት አይደለም፣ ግን ስለመጣሽ ደስ ብሎኛል።
በቃ እንደዚህ ነው customer የምታስተናግደው? ተቀመጭ አትልም?
ሳይሆን እኮ ብዙ ጊዜ እኔ ጋር ስትመጪ መቀመጥ አትወጂም። ለዛ ብዬ ነው። ከፈለግሽ ግን ተቀመጭ።
ግን ደግሞ ብላኝ አታውቅም።
አሁን አልኩሽ አይደል እንዴ?
ለማንኛውም daddy ክሬም አቀባብን አልወደደውም።
የምርሽ ነው እንዴ? እና ቆይ ግን ተናደዱብኝ?
ቀላል እኮ ነው የምናናደደው። ሌላ ሰራተኛ መምጣት ይችላል።
ምን መሰለሽ ሜሪ፣ እናንተ ጋር ያለው ክሬም እኮ ብዙ ከተቀባ ጫማ ያበላሻል። ለዛ ብዬ እኮ ነው ብዙ ያልቀባሁት።
የሌሎችን እኮ አሪፍ አድርገን የሰራው።
እሺ አስተካክላለሁ። ከዚህ በኋላ በስነ ስርዓት ነው የምሰራው።
ግን እኮ ሂሳብ አልጠየቅም። ብር አያስፈልግህም እንዴ?
እንደዛ ሳይሆን እኮ የሰጣችሁኝን እቀበላለሁ ብዬ።
ካልክ እሺ። ስራ ታስለምደኝ።
ቆይ አንቺ እንዴት ነው ስራ የምንለምጂው?
ምን ችግር አለው? አስለምደኝ ማለት ያስቃል?
ኧረ አያስቅም። ከሀብታም ልጅ እኮ ይሄንን ነገር ስሰማ በጣም ገርሞኝ።
እንደዚህ ከምትለኝ እኮ አላስለምድም ብትለኝ ይሻለኛል።
ስማኝማ ጓደኛዬ፣ ግጥም ምናምን ትሞካክሪያለሽ አሉ። እስኪ በእናትህ ልጅነትን የሚያስታውሰኝ አንድ ግጥም ግጠምልኝ።
የሆነ ከኪሴ የማይጠፋ ግጥም ነበር። ቆይ ላንብብልህ። ተዘጋጅ እንግዲህ። ትዝ አለኝ የጥንቱ ያሳለፍነው ጊዜ ያ የልጅነቱ፣ መሬት እየቆፈርን ጭቃ ማቡካታችን፣ ሴማክስ ያኩኩሉ ገበታ ጨዋታ፣ ገናን ስንጫወት ብሩር ስንማታ፣ ተማተን ስናለቅስ ስንፈጥር ውካታ፣ የውሸት ሱቅ ሰርተን መገበያየቱ፣ የድንጋይ ክብ ቤት ትዝ አለኝ የጥንቱ ይላል።
በእውነት ይዞ በጣም ነው የማመሰግነው። ደግሞ እኮ ባይገርም ሁሉንም ምን ያደረኳቸው ናቸው።
ተንኮለኛ እንደነበርክ ታስታውቃለህ። መነሳት፣ መቀመጥ፣ መራመድ አልቻልኩም። ውስጤ ተዝለፍልፎ እሷን እያሰብኩኝ ማየት ነው እንጂ ያልቻልኩኝ መናገር ወዳታለሁ ብዬ እንዴትስ ልመስክር? በፍቅሯ መውደቄን አምኜ አልቀበል። ታዲያ ምን ያደርጋል? አጠገቧ ስደርስ እፈራት ጀመረ። ከሌላ ጋር ስትቆም በቅናት እያበድኩ በቃ ወዳታለሁ ትመጣለች እያልኩ።
እንዴት ነህ?
እንዴት ነሽ ሜሪ? ቆይ ዛሬም ልትወስጂ ነው እንዴ መጣሽ?
አይ አጋጣሚ በዚህ ሳልፍ እኮ አብረን እንድንሄድ ብዬ ነው። ደግሞ መምጣቴን ካልፈለግከው አልመጣም።
ኧረ እኔ እንደዛ ማለት አይደለም። ለእኔ ብለሽ እኮ እንዳትደክሚ ብዬ ነው።
በኋላ ትመጣለህ ወይስ አሁን አብረን እንሂድ?
አዎ አሁንም ከአንቺ ጋር መሄድ እንችላለን።
ከኔ ጋር?
አዎ ከአንቺ ጋር። ምነው ቆይ ችግር አለ እንዴ?
ስለዚህ ቤቱ ጠፍቶብሃል ማለት ነው።
ኧረ አልጠፋብኝም። አብረን ከሄድን ብዬ እኮ ነው።
እባክህ ስቀልድ ነው የምልሽ።
እሺ።
ገጣሚው የትም ብትገባ ዛሬ አታመልጠኝም። እንደምንም ብዬ ማግኘት አለብኝ አንተን። ከዛ አብረን ሆነን ሁሌም እንደምትገጥምልኝ ትገጥምልኛለህ።
አሁን መምጣቱ አይቀርም። ስለዚህ በቃ ላስቀምጥላት።
ይቅርታ አባት፣